እሺ፣ በጣም አመሰግናለሁ ፈቃደኛ ስለሆንክ ፋኖ ዮሐንስ፣ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ። ዛሬ እንግዲህ ሁለት ሹመቶችን ሰጣችኋል በድርጅታችሁ፣ እሱን የተመለከተ አጠር ያለ ቆይታ እንድናደርግ ነው የደወልኩልህ። በመጀመሪያ ግን እንኳን አደረሰ።
እንኳን አብሮ አደረሰን።
በጣም አመሰግናለሁ። እንግዲህ ከደቂቃዎች በፊት በማህበራዊ ሚዲያ ሲዘዋወር ነበር፣ አንተም ልከህልኛል። ወግደረስና ጥጋቡ ሹመት እንደተሰጣቸው ነግረኛል። እስኪ መጀመሪያ መረጃውን ንገረኝና በተለይ ከወግደረስ ጤናው ጋር በተያያዘ ከስሩና ከእሱ ጋር በተያያዘ አንዳንድ ጉዳዮች ሲወሩም ስለነበር ለምን እንዳሰራችሁት፣ አሁንስ ለምን ሹመት እንደተሰጠው አጠቃላይ ዝርዝር መረጃዎችን ለተመልካቾች ንገርልን።
አመሰግናለሁ። መልካም፣ እንግዲህ የያዝነው ትግል ነው፣ የያዝነው አብዮት ነው፣ የያዝነው ደም የሚገበርበት፣ አጥንት የሚከሰከስበት፣ ህይወት የሚጠፋበት፣ ብዙ ኢኮኖሚያችንን እያጣንበት፣ ህዝባችንን ጠላት ከምንጊዜውም በላይ በሰራ ቤቱ እንዳይኖር ሲያፈናቅለው፣ ቤቱን ሲያፈርስበት፣ ንብረቱን ሲያወድምበት፣ ህይወቱን ሲቀማው፣ ልጆችና ሚስቱን ሲደፍርበት እናያለን፣ እናገኛለን። እና የተያዘው ትግል ቀልድ አይደለም። እጅግ እጅግ ትልቅ ትግል ነው የተያዘ፣ ትልቅ ዓላማ ነው ያለው፣ ትልቅ ነገር ነው እና ከፊት የሚጠብቀን። ከዚህ አንጻር ይሄ ትግል በፍጹም በፍጹም አንዲትም ስህተት አይፈልግም ትግሉ። ለምን የምንታገለው ትግል እንዳልኩት ነው፣ ብዙ ዋጋ የሚከፈልበት ነው፣ በተለያዩ መልኩ በተለያዩ አይነት። ስለዚህ ከዚህ አንጻር ትግሉ sensitive እንደመሆኑ መጠን በዛ ልክ ጥፋት አይፈልግምና ከዚህ አንጻር በትንሽ ቢሆን በተለይ ወንድማችን ጋዜጠኛና ፋኖ ወግደረስ ጤናው በተሳሳተ መንገድ ባልሆነ መንገድ እየሄደ ነበረ። ያን ደግሞ እንግዲህ ለመነጋገር ሞክረናል። በተለይ ማነው ተሳስቶ የነበረ ይታወቃል፣ ከነማን ጋር ነበር ይታወቃል። ከዚህ አንጻር ሰው ወንድማችን እንዲህ አይደለም በማለት ወንድማዊ ምክሮች ነበሩ በተለያዩ አመራሮች፣ በተለያዩ ጓዶች። ከዚህ አንጻር ያው ሰው አንዳንዴ የመሰለውን ይከተላል። ከዚህ አንጻር ይህንን ልጅ ማስረፍ ነበረብን። ከምን ከዛ ስህተት ለምን አቅም አለው፣ ይታገላል፣ ታጋይ ነው። ግን ደግሞ መታገሉ አለም ትልቁ ነገር የሚታገልበት መስመር ትክክል ነው አይደለም፣ በየትኛው መንገድ ነው እየሄደ ያለው፣ በየትኛው መንገድ ነው እየሄድኩ ያለው የሚለውን መገምገም ያስፈልጋል። ለምሳሌ አሁን ላይ የፋኖ ትግል በትክክለኛው መንገድ እየሄደ ነው አይደለም የሚለውን ቶሎ ቶሎ ይገመገማል። ቶሎ ቶሎ ግባት ይወሰናል። ቶሎ ቶሎ ጥናቶች ይደረጋሉ። ከዚህ አንጻር በዚህ በነበረ ፌስቡክ በነበሩ ውይይቶች አልሆን ሲል እንደ ጥቅል በምክር ካልቻልሽ ችግር ትፈቻለሽ። በሰዓቱ ሳብ አድርገን እና ወደዚህ ብለን ወደኛ መጣ ነው። ያው ምናልባት እስር ከተባለ አሰር ነው ማለት ነው። እና ከዛ በኋላ ምንድን ነው በዚህ መካከል ውይይቶች ነበሩ፣ ምክክሮች ነበሩ፣ ንግግሮች ነበሩ። የሄድበት የነበረው መንገድ ይሄ ይሄ ነው፣ ይሄ አይጠቅምም፣ የሚጠቅመው እንዲህ እንዲህ ነው፣ እንዲህ እንዲህ ብንሄድ ነው የሚሻለው ተባባልን። በዛ ልክ ተወያየን፣ ተነጋገርን። በተለይ በዚህ ጉዳይ አርበኛ ተፈሪ ካሳሁን ወንድማችን ወግደረስ ጤናውን ሳብ አድርጎ ትልቅ ምክሮችን፣ ትልልቅ የነበሩበትን ስህተቶች፣ ቀጣይ የሚጠብቀንን ጉዳይ ያካሄድ የነበሩበትን አላስፈላጊ ነገሮች በደንብ ተመካከሩ፣ ተነጋገሩ። በመካከል ልጁ ጋር በደንብ ተግባባን። ከእኔ ጋር በነገራችን ላይ አብረን ነው የምንውለው። ስለዚህ ይህንን ልጅ ከዛ ከነበረበት ተቋም ከነበረበት አካሄድ ከመለስ ነው እና በደንብ check ካደረግን በኋላ የእሱን አቅም ስለምናውቅ ወደዚህ ኃላፊነት ማምጣት አለብን፣ ማሰራት አለብን፣ ማሳተፍ አለብን። የምናሳትፈው ለምንም አይደለም እኮ ለትግሉ ነው። እሱም የፈለገው ትግሉን ነው። እሱም የፈለገው ዋጋ መክፈል ነው። እሱም የፈለገው የአማራን ሕዝብ ነጻ መውጣት ነው። ግን በየትኛው መስመር ሄዶ ነው፣ ምን ላይ ብናደርገው ነው፣ የትኛውን ስራ የሚሰራ ነው የሚለው ደግሞ ያው ከሙያው አንጻር ከአቅሙ አንጻር አሁን በዛሬው ዕለት ሹመት ተሰጥቶት ያው የአማራ ፋኖ በጎጃም የሰጠውን ኃላፊነት የአማራ ሕዝብ የሚጥልበትን የሚጠበቅበትን ከወግደረስ ጤናውና ከወንድማችን ከፋኖ ያው መኮንን የሚጠበቅባቸውን ስራ እንዲያበረክቱ ከዛሬ ጀምሮ ኃላፊነት አለብኝ ግዴታ ነው ብለው ስራ እንዲሰሩ ሹመቱ ተሰጥቷል። ስለዚህ ምንድነው እዚህ ላይ ማስተላለፍ የምፈልገው ነገር ቢኖር ማንኛውም አካል ካጠፋ ይጠየቃል። በቃ ደም ነው የምንገብረው፣ ህይወት ነው የምናጣው። በዚህ ትግል ብዙ ህጻናት ያለ ወላጅ ቀርተዋል።
ብዙ እናቶች፣ ብዙ አባቶች፣ ብዙ ወላጆች ያለ ጧሪ ቀባሪ ቀርተዋል። እጅግ ብዙ ገንዘብ ፈሶበታል። ስለዚህ ማንኛውም አካል ጥፋተኛ ነው ተብሎ መርህ ጥሶ ትግሉ ላይ ትንሽ የሚሆን ሕጸጽ ሰርቶ ከተገኘ ይጠየቃል። ማንም ይሁን ማን በፍጹም የሚታለፍ አካል የለም። በማን ነው የሚሆነው ከተባለ ግን በእኛው በራሳችን እዚሁ ሜዳ ላይ ባለን ሰዎች፣ እዚሁ ዋጋ እየከፈልን ባለን ሰዎች በተቋሙ በመርህና በመርህ ብቻ ነው። በማንም ጫጫታ፣ በማንም ቲፎዞ፣ በማንም አይደለም የሚሆነው። በራሳችን በዚሁ በራሳችን። ለምን ለአማራው ከኛ በላይ ባለቤት የለውም። ከማን በላይ? ከፋኖ በላይ ባለቤት የለውም። ለእኔ አንድ ዮሐንስ አለማየሁ ለሚባል ሰው አብሮ ከሚታገል ጓዴ፣ አብሮ ከሚታገል፣ አብሮ ከኔ ጋር ምሽግ ከሚዋደቅ፣ እንደኔ እኩል ጥይት አንዳንዴም ከኔም በላይ ጥይት ከሚተኮስበት ወንድሜ በላይ ወንድም የለውም በፍጹም። ለእኔ ለምሳሌ የእናቴ ልጅ ሊኖር ይችላል። እህቴ ወይ ወንድሜ ይኖረኛል አሉኝ። እናቴ ወልዳ የሰጠችኝ የእናቴ አብራክ ክፋዮች አሉ። ግን ምንም ይሁን ምን፣ ምንም ይሁን ምን አሁን ላይ ለእኔ አብሮኝ ምሽግ ከሚተኛው፣ አብሮኝ እንደ እኔ ተባይ ከሚበላው፣ እንደ እኔ እድፍ ከሚበላው፣ እንደ እኔ ከሚርበው፣ እንደ እኔ ከሚጠማው፣ እንደ እኔ ከሚቸገር ፋኖ ወንድሜ ጋር በላይ በፍጹም ሌላ አንድም ወንድም የለኝም፣ አንድም እህት የለኝም። የእናቴም ልጅ ቢሆን ከጓዴ በላይ አይሆንም። ለምን ካልከኝ ያቺ የእናቴ ልጅ ወይም ያ የእናቴ ልጅ ወንድሜ ወይም እህቴ ግንባር ላይ ብትሰዋ ከሞት በኋላ ልብሴን ላታለብስ ትችላለች፣ እንደ ባህሏ እንደ ሴቷ። ግን እንዳልሞትበት ቦታ ያዝ ብሎ የሚከላከልልኝ፣ እንዳልሞትበት፣ እንዳልጎዳበት፣ እንዳልመታበት ሽፋን የሚሰጠኝ፣ እንዳልጎዳበት ልብሱን የሚያለብሰኝ፣ እንዳይርበኝ ከሱ ጉሮሮ ወይም ከሱ አፍ ቀንሶ ለእኔ የሚያጎርሰኝ እዚሁ አብሮ የሚዋደቅ ጓደኛዬ ነውና ለእኛ ከኛ በላይ ማንም የለም። የአማራ ፋኖ በጎጃም አመራር አለው፣ መርህ አለው፣ ተቋም ነው፣ ህግ አለው፣ ደንብ አለው። በዚያ ይመራል። አመራርም ይሁን አባል ካጠፋ በዚያ መርህና ህግ መሰረት ይጠየቃል። ከዚህ ውጭ በማህበራዊ ሚዲያ በሌሎች ሚዲያዎችም እና መሰል ነገሮች በመለፍለፍ፣ በመተቸት፣ በመጮህ፣ በማስጮህ፣ በወይወይታ በጋራ በመጮህ የሚካሄድበት እርምጃ ፈጽሞ ስህተት ነው። የትኛውንም እርምጃ ለመውሰድ እንደ ጥፋቱና እንደ ሁኔታው ተቋም አለ፣ ደንብ አለ። ከተቋሙ ከደንቡ ከመሪዎች በላይ ማንኛውም አካል እኔ ባለቤት ነኝ ካልተቀጣ እገሌ እንዲህ ካልሆነ እገሌ እኮ እንዲህ ነው ብሎ ስለወራ ስላስወራ ስለተናገረ ሌላውም እንዲናገር አድማ ስላስፈጠረ በፍጹም የሚሆን ነገር የለምና ወንድማችን ወግደረስ ጤናው በተመሳሳይ ወንድማችን ጥጋቡ መኮንን ወደ ኃላፊነት መጥተዋል። በዚህ አጋጣሚ ለወንድሞቼ ለሁለቱም መልካም የስራ ዘመን ማለት እፈልጋለሁ። አመሰግናለሁ።
በጣም አመሰግናለሁ ፋኖ ዮሐንስ ስለሰጠኸኝ ማብራሪያ። እኛም መልካም የትግል ዘመን እንዲሆንላቸው ከልብ እንመኛለን። አመሰግናለሁ። በሌሎች መረጃዎች በሌላ ጊዜ እንገናኛለን።
አመሰግናለሁ እኔም።
ተመልካቾቻችን የምናልፈው ከደጋዳሞት ወደ ደረሰን መረጃ ይሆናል። በድንጋይ ከአገዛዙ ኃይል ክላሽ የማረከች ጀግና ቪዲዮ ደርሶናል። እሱንና ሌሎች መረጃዎችን ተከታትለን እንመለስ።
በነበረው ውጊያ ላይ ጀግናይቱ እህታችን የሰራችው ጀብድ አለ። ይህን የሰራችውን ጀብድ በእናንተ በሻለቃ አመራሮች እና በከፍተኛ አመራሮች መካከል ያላትን ነገር የውስጧን ጀግንነት የምትናገርበት ሁኔታ ይፈጠራል። እሺ እህቴ፣ መጀመሪያ ስምሽ ማን ይባላል?
ስመኝ ቦጋለ እባላለሁ።
እሺ ፋኖ ወይዘሪት ስመኝ ቦጋለ፣ በትናንትናው ዕለት በሰራሽው ታላቅ ጀብድ በስልጣን አስጠባቂ በብርሃኑ ጁላ መከላከያ ሰራዊት ላይ ያሳደርሽበት የቅስም ሰበራ ምን ይመስላል? እንዴት ነው መሳሪያ ልትማርኪ የቻልሽው? እንዴትስ ነው አምነሽ አንቺ ተጠግተሽ በሴት ስነ ልቦና መሳሪያ መማረክ ደረጃ ላይ የደረስሽው?
ይህ ጉዳት በጣም ስለደረሰብኝ እኔ ሁሌም ከፋኖ ጎን መሆን እፈልጋለሁ።
እሺ ከፋኖ ጎን ነሽ?
አዎ።
ከፋኖ ጎን እንድትሆኝና ከፋኖ ጎን ሆነሽ መሳሪያ እንድትማርኪ ያነሳሳሽ ስሜት ምን ነበር?
አካሄዳችሁም ሁሉም ነገር በቃ ደስ ስለሚለኝ በዚያ ላይ በጣም ስለተጎዳው።
እንዲያው የተጎዳሽበት ምክንያት ምንድን ነው ብለሽ ታስቢያለሽ?
የተጎዳሁበት ያለምንም ምክንያት አባቴና ወንድሜን አጥቻለሁ።
መሳሪያው ስትማርኪው እንዴት አድርገሽ ነው ተመከላከያ ሰራዊት ላይ ልትቀበዩ የቻልሽ? እንግዲህ ይሄ መከላከያ ሰራዊት የሀገርን ሕልውና ያስጠብቃል ብሎ ስልጣን አስጠባቂ የኦሮሙማ መንግስት ዓላማና ተልዕኮ አንግቦ የመጣ መከላከያ ሰራዊት ነው። እስታፍንጫው የታጠቀ መከላከያ ሰራዊት ነው። በእነሱ ላይ እንዲያው እንዴት ነው ቀርበሽ አንቺ መሳሪያ መማረክ ደረጃ ደረሽ? እንዴት ነው የማረክሽው? በምን ሁኔታ ነው ሰውየውን ያልሽው?
አይ በእንደዚያ በጣም ፋኖ ጉዳት ሲያደርስባቸው እየተሯሯጡ ያው ቀበሌውን ለመልቀቅ በጣም እየተሯሯጡ ነበረ። ከዚያ በዚያን ጊዜ መሳሪያውን ይዞ ምናምን ወደ አፈሙዝ ወደ ወጣቶች ወደ እንትኑ እያዞረ እያለ ከዚያ በድንጋይ ያልኩኝና መሳሪያውን ተቀበልኩት።
እሺ፣ የሁለተኛው ምርኮኛችን የእናንተ መከላከያ ሰራዊት የመታገል የሞራሉ ምን ይመስላል?
ያው ሁለትና ምርኮናንን ያው ከተማ ሲገባ የማህበረሰቡ እቃ እየተጨፈጨፈ ቤታቸውን እየሰበራችሁ እንቁላል ምናምን እየዘረፋችሁ ከዛ አልጋ ምናምን ያለውን እየሰበራችሁ የሆነ የተለያየ እቃ ምናምን ሞባይል ምናምን ያነሳችሁ መከላከያ ሰራዊቶች ከነ ጓዶች ማለት ነው።
እሺ።
ቤት ምናምን ያለን እየደፋችሁ የተለያዩ ወንበራዎች ወንበር ያሉትን እየሰበራችሁ ነው ሄዳችሁ ማለት ነው።
እሺ።
ግን በእኛ እንደዛ አይደረግም።
እሺ፣ የተለያዩ ማቴሪያሎች በቃ መንግስት የራሱን ፍላጎት ማሟላት ስለማይችል በተዘዋዋሪ በቃ ከማህበረሰቡ ላይ ፍላጎታችሁን እንደታሟሉ ትእዛዝ ከሰጧቸዋል ማለት ነው። እሺ፣ ከማህበረሰቡ ላይ ፍላጎታችሁን እያሟላችሁ ሀገር ነጻ እናደርጋለን ብላችሁ የምታስቡት ስልጣን አስጠባቂ መከላከያ ሰራዊቶች ከማህበረሰቡ ጋር ያላችሁ ግንኙነትስ ምን ይመስላል?
ያው ከማህበረሰቡ ጋር ያለው ግንኙነት መጀመሪያ ያው ማህበረሰቡ በፊት እኮ መከላከያ ሲገቡ እንግዲህ ምናልባት ፋኖ ጋር ሲገጥም የራሳቸውን ሲቪል ይመታል ብሎ ፈርታችሁ ጫካ ምናምን ሲገቡ ያው ማህበረሰቡ ቤታቸውን እያሰበራችሁ የተለያየ እቃ ምናምን ያለውን እየወሰዳችሁ ያው ብዙ ነገሮችን እየዘረፋችሁ የቆየ መከላከያ ሰራዊት ናቸው። ያው አብዛኛው ሀገር ጠባቂ ነን፣ ለህዝብ ነው ለህዝብና ለሀገር ነው ቆመ ማለት ነው።
አሁን ምን አለ መሰለህ፣ የማህበረሰቡ ላይ የተለያዩ ፍላጎቶቻቸውን በዝርፊያ መንገድ እያሟላችሁ ነው ያላችሁት። በዝርፊያ መንገድ እያሟላችሁ ህዝብ እንዴት አምኖ ይቀበለናል ብላችሁ ታስበው ነበር?
ኧረ ህዝቡ በቃ ያው እንደ ቤት ምናምን ሳይሰብር ሌላ ሌላ ነገር ማህበረሰቡን ሳይሰበስብ ቢኖር ህዝቡ እኮ ያው ይቀበላል። አሁን ህዝቡ ያው ብዙ ነገር ወታደር ስለሚሰራ ያው ብዙ ቤቶችን ያሰበረ እያለን በቃ ህዝቡ ያው ተሰላችቶ ያው መቀበል አይችልም።
እሺ፣ በትናንትናው ዕለት ማለትም በ23 2017 በነበረው ግዳጅ ላይ ምን ያህል መከላከያ ሰራዊት ከእናንተ ጋር ከአባሎቻችሁ ምን ያህል መከላከያ ሰራዊት የቆሰለ መከላከያ ሰራዊት አለ? የተሰዋስ ምን ያህል አላችሁ?
ያው የተሰዋ ቢያንስ ከ25 23 አካባቢ ከነቁስለኛ ጭምር ቢያንስ 45 46 አካባቢ ናቸው ያሉት።
ያው ሙሉ ለሙሉ ግን ማየትና ማወቅ አልቻልክም።
አልቻልክም።
እሺ፣ አመሰግናለሁ።